ሰላም ለኩልክሙ ዝውእቱ ልሳነ ግዕዝ እምአማራ ሚዲያ ኮርፖሬሽን። ከአማራ ሚዲያ ኮርፖሬሽን ወደ እናንተ የሚደርሰው ሳምንታዊ የልሳነ ግዕዝ መሰናዷችን እነሆ ወደ እናንተ መድረሱን ጀምሯል። ዛሬ እንግዲህ ከልሳነ ግዕዝ ትምህርት ወጣ ብለን በልሳነ ግዕዝ ዙሪያ የተሰሩ ስራዎችን የምንዳስስበት መሰናዷችን ነው። በዛሬው መሰናዷችን ሀገር በቀል እውቀት ላይ ትኩረት እናደርጋለን። ሀገር በቀል እውቀት በግዕዝ ዳሰሳ ይደረግበታል ወይም ደግሞ በልሳነ ግዕዝ ታሪክ ውስጥ ተሰንዶ የተቀመጡ የሀገር ታሪኮች ምን እንደሚመስሉ፣ የሀገር በቀል እውቀቶቻችን ምን ደረጃ ላይ ናቸው፣ ምን ልንሰራባቸው ይገባል የሚለው ላይ የተለያዩ ውይይቶች የተካሄዱበት አንድ መድረክ ላይ ነው ቆይታ የምናደርገው። ዛሬውን የግዕዝ መሰናዷችን በዚህ መንገድ እንደምትከታተሉ ተስፋ አድርገን ወደ መሰናዶ ወስዳችኋለሁ። አብራችሁን ቆዩ። ቀዳሚ ነፃና መርሆ ምስጢር የሚል ትርጓሜ ያለው ልሳነ ግዕዝ በራሱ ፊደል ተውቦ በምስጢራት ተከቦ እልፍ ዘመናትን ተሻግሯል። ሲያሻው በሀገር ቤት ጥበብና ፍልስፍናን፣ ሲያሻው ከሀገር ውጭ ተጠቃሚውን ሲያከብር ኖሯል፣ እየኖረም ይገኛል። በፊደላቱ መሰላልነት የተከተቡ አያሌ ድርሳናት ሲታሰቡ ውብነታቸው ቀልብን ይገዛል።
ግዕዝ በርካታ ምስጢራትን የያዘ ቋንቋ ነው። ከፊደሉ ውቅራት ጀምሮ ስነ ፈለክ አለው፣ ሳይንስ አለው፣ ጥበብ አለው፣ እውቀት አለው። ለምሳሌ ከሀ እስከ ሆ ብለን ስናይ ግዕዝን ፊደል ቀላል አይደለም። ከሀ እስከ ፐ ስንል ራሱን ችሎ ሰፊ ምስጢር አለው። በቀመር የሚቀመር ሊሆን ይችላል። ለምሳሌ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሀ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ ብለን ስንል ሰባቱን ብሩሃን አካላት ይወክላል። ፀሐይን፣ ጨረቃን፣ ሌሎቹ ደግሞ አምስቱ ፕላኔቶችን ይወክላል ማለት ነው። ሰባቱን ዕለታት ይወክላል። ከሀ እስከ ፐ ወደ ታች ወርደን እንደገና ከሀ እስከ ሆ ስናባዛ ደግሞ እንደሚታወቀው የዓመቱን ግማሽ ቀን ይሰጠናል ማለት ነው። ፀሐይ ምድር ወገብ ላይ ሆና ቀኑ 12 ሌሊቱ 12 የሚሆንበት የመጸውና የጸደይን እኩሌ ወይም ዕሪና መዓልቱ ዕሪና ሌሊት ይሰጠናል ማለት ነው። ስለዚህ ብዙ ነገር ያለበት ከፊደሉ ውቅራት ጀምሮ እስከ ስያሜው እስከ ትንታኔው ሰፊ ነገር ልናውቅበት የምንችል፣ ቀደምት አባቶች ደግሞ ብራና ፍቀው ቀለም በጥብጠው ብር ቀርጸው እውቀታቸውን ያሰፈሩበት እምቅ ቋንቋ ሲሆን አሁን ከሀገር አልፎ ባህር ማዶ ድረስ የጥናትና የምርምር ቋንቋ ሆኖ የሚያገለግል ታላቅ ቋንቋችን ነው።
በዓለም ከሚከናወኑ ተግባራት ግዕዝ ያልነካቸው በተግባር ያልዳሰሳቸው ሳይንሳዊ ቢሉ ልማዳዊ አሉ ተብሎ አይታሰብም። ካፍ እስከ መጣፍ ከምድር እስከ ሰማይ የተዘረጉ በሟች የሰው ልቦና የተዘነጉ ምስጢራትን ተሸክሟል። ቀድሞ የተረዱት ነጮች ግን መክሊቱን ከመጠቀም በላይ እየተራቀቁበት ይገኛሉ።
Natural science አለው፣ የተፈጥሮ ሳይንስ አለው፣ social science ማህበራዊ ሳይንስ አለው በውስጡ። አልፎ ተርፎ ደግሞ ተግባራዊ ሳይንስ practical science ን አምቆ የያዘ ነው።
የመጀመሪያዎቹ ዩኒቨርሲቲዎች አሁን ከምንመረቅበት ገዋን ጀምሮ የመነኮሳቱን አለባበስ ነው የወሰድነው። ጥቁሩ ከታች የምታዩት ቀሚሳቸው ነው። ከላይ ኮፍያው የመነኮሳቱ ነው። አራት ማዕዘን የጨመሩበት በጥንት ግሪኮች ታውቃላችሁ፣ የዓለም አቀፍ ምሳሌ አራት ማዕዘን ነው። ቅዱስ ጴጥሮስ በሐዋርያት ሥራ ላይ ሲወርድለት ታስታውሱ ከሆነ በሸማ አራት ማዕዘን በሆነ ሸማ የተለያዩ እንስሳት ወርደውለት ይሄን ብላ አለኝ፣ እንዴት እበላለሁ አይሁድ ነኝ ያለው ዓለምን በሙሉ አስተምር ሲለው ነው ይላሉ ሊቃውንቱ። አራት ማዕዘን የዓለም ምሳሌ ስለሆነ እነሱ ዓለምን በሙሉ የማካለሉ አራት ማዕዘን ጨመሩበት እንጂ ገዋኑ ያው የመጀመሪያዎቹን የግዕዝ ገድላት ያጠኑት ለምሳሌ ቦደላውያን ናቸው። የእንግሊዝ መነኮሳት ናቸው። ቦደሊያን ሲሏቸዋል። እነሱ የከፈቱት ኮሌጅ ላይ ነው በሙሉ የእኛን የግዕዝ መጽሐፍ ተሰብስበው እነዚህ ሰዎች ኢትዮጵያን አያውቁም። ግዕዝ ከሌላ ሰው ተምረው መልሰው አጥንተው የእኛን ገድላትና ሌሎች መጽሐፍት መጀመሪያ የመረመሯቸው እነሱ ናቸው። በአሁን philology በምንለው መመርመሪያ መንገድ ማለት ነው። መነኮሳት ናቸው እነዚህ። ያም ገዳማቸው ነው። አሜሪካን ሀገር ሂዳችሁ ኮሌጅ ቢል የኛ ቅድም የተባለው 12,000 microfilm የሚገኝበት የኮሌጅ ቢል የቅዱስ ዮሐንስ ኮሌጅ ወይም ዩኒቨርሲቲ ሁለት ክፍል ነው ያለው። ገዳሙ አለ፣ ከጎኑ ዩኒቨርሲቲው አለ። የዩኒቨርሲቲው ባለቤት ገዳሙ ነው። Scholarship ምን የሚሰጥ ገዳሙ ነው።
በፊደል ገበታ ላይ የተሰደሩ ፊደላት የሥነ ፍጥረትን ብዛት ስያሜና ዑደተ ሕይወታቸውን እንዲያመራምሩ ታስበው የተቀመጡ ናቸው። ቀደምት ኢትዮጵያውያን ይህን ያክል በመራቀቅ አስቀምጠውት ነበር። ልጅ አቦካው ለራት አይበቃም የሚል ብሂል ደርሶብን ካልሆነ በቀር ለማደግ ለመለወጥ የልቡናችን ዓይን ምን እንደሰወረብን መመርመር አለብን ሲሉ የልሳነ ግዕዝ ሊቃውንት ይፈክራሉ።
እያንዳንዱ አሃዝ የራሱ የሆነ ቀመር አለው። በአቡሻህር ቀመረ ፊደል ይባላል። ሀ 1 ለ2 ሐመርሃ 3 መ 4 ሰ 5 ረ 6 ሰ 7። ለምሳሌ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ሰማይ ስንት ነው? ሰማያት ሰባት ናቸው። ስለዚህ ሀ ለሀ መሰረሰ ሰባቱን ሰማያት ለመወከል ሰባተኛ ላይ ማኖር። ሰብ ማለት ሰው ማለት ሰባቱ ባህሪያትን አራቱን ባህሪያተ ስጋ ሶስቱን ባህሪያተ ነፍስ ያማከለ ነው። ሰ የማድረግ ደረጃ አለ። በዕብራይስጡም ተመሳሳይ ነው። እንደዚህ ይጠናል። የእኛ ፊደል በጣም ከነዚህ ጋር ተወዳዳሪ የሆነ ነው። በግሪክም እንደዚሁ አሃዝ ይሰጠዋል። ለምሳሌ እኛ ሰን ሰባት ላይ ስናደርግ ሰባቱን ሰማያት ሰ ሰባቱ ልደታት ሰብ የሚለውን ለመወከል ነው። መ ስንል ወምድረ ስንል እሳት፣ ውሃ፣ ነፋስ፣ መሬት መ የሚል ፊደል ይሰጣሉ። አራቱን ባህሪያተ ስጋ ይወክላሉ።
የመጀመሪያው ወረቀት እኮ የፓፒረስ ይሄ እኛ ደንገል የምንለው ከዚህ ከጣና ነው አባይ ተሸክሞ ዘሩን ግብፅ ያደረሰው። ይሄ አሁን እኛ paper የምንለው ከፓፒረስ ከሚለው የመጣ ነው። እሱን ነው አሻሽለው የግብፅን ፓፒረስ አሻሽለው ቻይናዎቹ ወረቀት ሰሩ። መነሻው ግን የኛ ነው። የወረቀት ምንጩ ጣና ነው። የወረቀት ስራው ቻይና ነው የተደረገው። ምን ሆነን ነው? አብደን ነበረ? ታመን ነበረ? ምን ሆነን ነበረ? እኔ ይሄንን ፈልገን እስካላገኘነው ድረስ ሁለት ነገር ብቻ ነው የሚተርፈን። ወይ ትምክት ውስጥ እንገባለን፣ ነበርን፣ ጀግኖች ነበርን፣ አንደኛ ነበርን፣ ታዋቂ ነበርን፣ ታላቅ ነበርን፣ ከኛ ነው ሁሉ ነገር የሄደው የሚል ኩራት። ሁለተኛው ንዴት። ኩራቱ ትዕቢት ያደርግና ራስን አዙሮ እንደ መጠጥ ያሰክራል። ንዴቱ ጨጓራ ይነካና ያቃጥላል። ሁለቱም ትርጉም የላቸው።
በተለምዶ ሀገር በቀል እውቀት እየተባለ ለሚጠራው እውቀት እውን እንዲሆን አባቶቻችን ጤናቸውን አክመው ከአንድ ድንጋይ አለት ወቅረው እንዳሁኑ ወለልና ምድር ቤት ሳይኖር ወደፊት ሊመጣ ላለው ስልጣኔ ፈርቀዳጅ መሆኑን የልሳነ ግዕዝ መዛግብት ይሞግታሉ። ለሰው ልጅ ግልጋሎት የተፈጠሩ ፍጡራንን ሂደት የሚመረምሩ፣ ጥበብን ተንተርሰው ያላሰሱትን ጥበብ ፍለጋ የሚኳትኑትን ኢትዮጵያውያን መናፍቅ እንደምን አይቻል?
ቀደምት ኢትዮጵያውያን ለብዙ ሺህ ዘመናት ሲኖሩ መቼም ሳይታመሙ ሳይታከሙ አይኖሩም። ያን የሕክምና እውቀታቸውን ደግሞ ብራና ፍቀው ቀለም በጥብጠው ብር ቀርጸው አስተላልፈዋል። በጣም ብዙ መጻሕፍት አሉ። መጽሐፈ መድኃኒት ብለው፣ መጽሐፈ ፈውስ ብለው፣ ደብዳቤ ብለው በጣም ብዙ አይነት ከ5500 በላይ የእጽዋት ዝርዝር የያዘ መጻሕፍት ሁሉ እስከ መጽሐፍ ደርሰዋል። እኔ እንኳን በተለያዩ ሀገራት እንኳን በሄድኩበት ጊዜ ከ200 በላይ ጥቅሎች የመድኃኒት ጥቅሎች ብቻ ያለው research የሚደረግባቸው ማለት ነው። እና ይህንን ሁሉ እንኳን የያዘ አንድ ማህበረሰብ ማከም የሚችል ማኖር የሚችል ጤናውን መጠበቅ የሚችል እምቅ ሀብት አለ። በስነ ፈለኩ ብንሄድ ደግሞ ዘመንን የሚቀምሩበት የሚያሰሉበት እስከ ሳድሲት micro የመጨረሻዋ ድረስ ወርደው 46 ቢሊዮን 656 ጥቃቅን ሳድሲቶች የሚያወጡበት፣ ወደ ስነ አራዊቱ የራሱን የቻለ፣ በስነ እጽዋቱ ራሱን የቻለ፣ በስነ አእምሮ ራሱን የቻለ ኢትዮጵያ የራሱ የሆነ የሳይኮሎጂ እውቀት አላት። እንደውም ከሌላው ዓለም በተለየ አሁን ሌላው ዓለም ስለ ሶስት አይን ሊያነሳ ይችላል። ቀደምት ኢትዮጵያውያን ግን ስምንት አይኖች በሰውነታችን እንዳሉ አራቀው እስከ መግለጥ እውቀትን ከ brain አውርደው እስከ ልቡና እስከ ኩላሊት gut intuition ድረስ የሚያደርሱበት፣ እዚህ ላይ ደግሞ የሚከፋፍሉበት፣ በሰው ህዋሳት ላይ የሚራቀቁበት፣ ጣትን አይተው የዘመንን ቀመር የሚያውቁበት፣ አዝርዕት፣ አትክልት፣ እጽዋት ላይ ያለውን ስነ ፈለካዊ መስተጋብር ከሰማይ ጋር ያለውን የሚያበጥሩበት እውቀት።
ከነጋሲ ቤተሰቦች እስከ ፈላሲዎች ድረስ ስንመለከት ኢትዮጵያውያን የሄዱበት መንገድ ሁሉ ስጋዊ ትርፍ ለማግኘት ከሄዱት በላይ ጥበብን ፍለጋ የሄዱት በጣም ብዙዎች ናቸው። ከነጋሲ ቤተሰብ ንግሥተ ሳባን፣ ከፈላሲያን ደግሞ አቤሜሌክን መጥቀስ እንችላለን። በጣም የሚገርመው ንግሥተ ሳባም የሄደችው የራሷን ጥበብ ይዛ ከሷ የሚበልጥ ጥበበኛ አለ ስለተባለ ያንን ጥበብ ልትቀዳ ነው የሄደችው።
ይህም የሚታወቀው በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ላይ እንደምናነበው በራሷ ጥበብና እንቆቅልሽ ትፈትነው እንደነበረ የተጻፈውን ስንመለከት ነው። እዚያች ምድር ላይ ከረገጡ ሰዎች ሁሉ በጥበብና በእንቆቅልሽ ሰሎሞንን የተፈታተነ ሰው አልነበረም። በዚህ ብቻም አይደለም። ኢትዮጵያ በወርቅና በሌሎች ጌጣጌጦችም የከበረች ስለሆነች ቅዱስ መጽሐፍ ራሱ ሲመሰክር ምን ይላል? ከዚያ በፊት ኢትዮጵያዊቷ ንግሥት ይዛው የመጣችውን ያክል ስጦታ ለሰሎሞን አልቀረበለትም ነው የሚለው። ስለዚህ የመጀመሪያ ነው ያ ጉዞ። ከዛ በፊት ወደ ሰሎሞን ከተደረጉ ጉዞዎች ሁሉ፣ ወደ ኢየሩሳሌም ከተደረጉ ጉዞዎች ሁሉ በጣም የተለየና የመጀመሪያ ጉዞ ነበር ማለት ነው። በጣም የሚገርመኝ ደግሞ አቤሜሌክን ኤርምያስ ያዘዘው ትእዛዝ ነው። ሌሎችን ስራ ስራ ሰጥቷል። መልአኩም የነገረው እንደዚያ ስለነበረ ባሮክን የነገስታቱን መቃብር እንዲጠብቅ ነው ያደረገው። አቤሜሌክን ግን ለድውይ የምቀባውን አጽቀ በለስ ቆርጠህ አምጣ ነው ያለው። ኢትዮጵያውያን ከጥበብ አጠገብ ነው መኖር የሚፈልጉት ምን ጊዜ። ለዚህ የተመረጠበት ዋና ዓላማው አቤሜሌክ በጣም ጥበበኛና አስተዋይ ሰው ስለነበረ ነው።
በየጊዜው ቢጠቀሱ ሊሰለቹ የማይችሉ ቅኔዎች እናገኛለን። አንዱን ለምሳሌ ሁላችሁ የምታውቁትን ልንገራችሁ። ሐሜተ ክልኤቱ አሃው ዘኢፈርሃ ወልድ በልአ በተከብቶ ስጋ ጥዑመ እንዘ ይዐጹ ሆህቶ ወፍሉጠ ሞት ኮነ ባሕቲቶ ዘበልአ እስመ ይመውት ባሕቲቶ። ግዕዝ የማትሰሙ ካላችሁ የወንድሞቹን ትዝብት ንቆ ስጋ በላና ተደብቆ ብቻውን ሞተ ያ ልጅ ለብቻ መሞት መቼ በጅ ነው ነገሩ። እንግዲህ ልብ በሉ፣ ይሄ የሕይወታችን ስርዓት ነው። ጎረቤቱን ጥሎ መብላት የለበትም። ወንድሙን ጥሎ መብላት የለበትም። ሰው ለምን ብቻውን የበላ ብቻውን ይሞታል ስለሚባል ነው። ይህንን የእኛን ማህበራዊ ሕግ ተረት ታላቁን የሰው ልጅ የድህነት ታሪክ መተርጎሚያ አድርጎ ነው ያቀረበው። ወልድ ከአብ ከመንፈስ ቅዱስ ተለይቶ በስጋ ሰው ሆነ። በስጋ ሰው የሆነ እሱ ብቻውን ነውና ደግሞ ከአብና ከመንፈስ ቅዱስ ተለይቶ ሞትን ቀመሰ ነው። አብና መንፈስ ቅዱስ አልሞቱም የሚል ነው። ይሄ እንግዲህ ልብ ብላችሁ ስሙት። ይህን የመሰለ ቅኔ ደርሰውታል፣ አድንቀነዋል። ነገር ግን መልሰን አንቀኘውም። ለምን? የራሳችንን ምርት ዛሬ እንግዲህ ሌሊት ሄዳችሁ ብትሰሙ ከዚህ የማይተናነሱ ሊደራረሱ የሚችሉ ቅኔዎች በሊቃውንት ይነገራሉ። ስለዚህ አንዱ ምርታማነት የምንለው የራስን ሀሳብ የራስን ማንነት መግለጽ የሚያስችል የቋንቋ ብቃት መያዝ የስርዓተ ትምህርቱ አንድ መገለጫ መንገድ ነበር።
የምድሩን ጨርሰን ሰማይ ላይ ለአንድሮሜዳና ለነሲፈስ በንግስታትና በነገስታት ስም ከዋክብትን የሰየምን ኢትዮጵያውያን ዛሬ ምን ነካን? ለምን እጆቻችን ለእርጥባን ተዘረጉ? ዛሬ ላይ ሰማይ ላይ መውጣት ቀርቶ የምድሩን ሕይወት መምራት እንዴት ተሳነን? የእስካሁኑ አልፏል። እስኪ ዛሬ እንኳን ጓዳችን ፈትሽ፣ ያለንንና ያጣነውን እንፈልግ ይላሉ ሊቃውንቱ።
ከዋክብትን እስከ መሰየም ከደረሰ፣ ድንጋዮችን እስከ ማቅለጥ ከደረሰ፣ ፊደላትን ከመቅረጽ አልፎ ለእያንዳንዱ ፊደል ትርጉም ሰጥተን በሂሳብና በስነ ከዋክብት እስከ መመርመር የደረስን ሰዎች ምንድን ነው የሆነው? ምንድን ነው የደረሰብን? ምንድን ነው የገጠመን? ለምንድን ነው አሁን የደረስንበት ደረጃ ላይ የደረስነው? ሰማይ የደረሰ ሰው ሞያሌ ድረስ መድረስ ለምንድን ነው ያቃተው? ወይም ፌርፌር ድረስ ለምንድን ነው ያልደረስነው? ወይም ኩርሙክ አሶሳ ድረስ ለምንድን ነው ያልደረስነው? ለምንድን ነው ይሄንን አንድ አድርገን አንድ ትልቅ ሀገር መፍጠር ያልቻልነው? ለምንድን ነው? ምንድን ነው የሆነው? እኔ የበለጠ የሚጠቅመን ምን አለን የሚለው ብቻ ሳይሆን ምንድን ነው ያልነበረ ወይም የት ጋ ነው ያጣነው ብለን ብንጠይቅ ብዙ ጊዜ እናነሳለን። የምናነሳው ግን አባቶቻችን የሰሩት ነው። ሄደን ሄደን ዞሮ ዞሮ የዛሬ 400 ዓመት የተሰራ፣ የዛሬ 500 ዓመት የተሰራ፣ የዛሬ 1000 ዓመት የተሰራ ነው የምንለው። የዛሬ 10 ዓመት የተሰራ ምንድን ነው ያለን? ወይም የዛሬ 10 ወር የተሰራ ምንድን ነው የገጠመን? ወይም የዛሬ 2 ዓመት ለምንድን ነው ያልቀጠልነው? ለምሳሌ የአክሱምን አሰራር ስትመለከቱ ሰማይ ጠቀስ ፎቅ ነው ቅርጹ፣ የሰማይ ጠቀስ ፎቅ ነው።
ወደ ላይ መስኮትና በር ነው እያሳየ እስከ ጫፍ ድረስ ነው የሚሄደው። ለምንድን ነው ኮንዶሚኒየም የዛሬ 30 ዓመት የተጀመረው ታዲያ? ለምን ኮንዶሚኒየም ብርቅ የሆነብን? ሰማይ ጠቀስ ፎቅን በአንድ ድንጋይ ላይ መስራት የጀመርን ሰዎች ኮንዶሚኒየም ለምን ብርቅ ሆነ? አንድ ድንጋይ ፈልፍለን 11 ውቅር አብያተ ክርስቲያናት ብቻ አይደለም፣ በመላ ኢትዮጵያ ከአክሱም ማነው ከትግራይ ጀምሮ ባሌ ድረስ ፍልፍል አብያተ ክርስቲያናት አንዳንዶቹ በሕይወት አሉ፣ አንዳንዶቹም በቁፋሮ ተገኝተዋል። በቁጥር እንኳን የሚታወቁት ከ3200 በላይ ናቸው። ይህን የሰራን ሰዎች የመኖሪያ ቤት ችግራችንን ለምን ነው መፍታት ያልቻልነው? ለምን ተቋረጠ? እኛ አሁን ከብሎኬት ነው ወይ ቤት መስራት የነበረብን? ወይስ ከሲሚንቶ ነው ወይ ቤት መስራት የነበረብን? ለምንድን ነው ያንን ቤተ መቅደስ አሰራር ባህር ዳር ላይ፣ አዲስ አበባ ላይ ወይም ድሬዳዋ ላይ፣ ሐረር ላይ ለምን ነው ያላመጣ ነው? ለምን በራሳችን መሳሪያ ነበረ፣ የራሳችን እውቀት ነበረ፣ ድንጋዩ የራሳችን ነው። ምንድን ነው የነካን እሱን?
ሰው ብድር ከመበደሩ በፊት መጀመሪያ ጓዳውን ማየት ነበረበት የሚለው ነገር በጣም አሳማኝ ነው። እኛ ጓዳችን አልፈተሽንም፣ ምን አለን ምን የለንም የሚለውን ነገር አላየንም፣ ወይ ራሳችን እንሰራለን አላልነንም። እና ዘመናዊ ትምህርት በመጣ ጊዜ አጠቃላይ ኮፒ አድርጎ ያመጣውን የባህር ማዶ ነው እና ከማህበረሰቡ ጋራ ያልተያያዘ ያልተሳሰረ ከእሴቱ የተቃረነ ነገር ሆኖ ነው የተገኘው እና በጥንታዊ ትምህርታችን ላይ አላበለጸግነውም። ጥንታዊውን አሁን ካለው ዘመናዊ ትምህርት ጋር አዋህደን አልቀጠልንም። ያም የራሱን መንገድ ይዞ ሄደ፣ ይሄም የራሱን መንገድ ይዞ ሄደ። አሁን ያለንበት የትምህርት ስርዓት እንግዲህ ምን ያህል እየተንገዳገደ እንደሆነ።
ትንሽ እንደገና ማሰብ ያለብን ይመስለኛል። ትንሽ ነገሮቹን ቀይር አድርገን የእኛ ሊቃውንት አውሮፓ፣ አሜሪካ መሄድ ብርቃቸው አልነበረም። እዚህ ሀገር እንዲህ ያለ ጥበብ አለ ሲባሉ ይሄዳሉ። ሂደው ግን አይቀሩም። ወይ ገልብጠው ያመጡታል፣ ወይ ተሸክመው ያመጡታል። ሁለቱንም እምቢ ይሏቸው፣ አላስቀዳም ካሏቸው፣ ደግሞ እንደገና አልሰጥም ካሏቸው ደግሞ በቃል ሸምድደው ያመጡታል። አምጥተው ግን እዚህ ለተማሪዎች ያስተምሩታል። ኢትዮጵያዊ ያደርጉታል። መልሰው ዝም ብለው ይዘውት አይመጡም። ኢትዮጵያዊ ያደርጉታል። እኛ ለምንድን ነው እሱን ማድረግ ያቃተን? እና ነገሮችን ትንሽ በዚህ መንገድ ከቀጠልን በኋላ የግሪኮች ዕጣ ፈንታ ነው የሚገጥመን። ግሪኮች እንደምታውቁት በዓለም ላይ አሁን ዓለም የምትመራበትን የጥበብ፣ የሳይንስ፣ የሂሳብ እሱ ብቻ ሳይሆን የዚህ የእንትንም ጭምር የዲሞክራሲ የምን የምን የሚባለውን ነገር በሙሉ ያመጡ ሰዎች ናቸው። በጣም አድገው ሰልጥነው ዛሬ የምናውቃቸውን ፈላስፎች ሁሉ አውሮፓ ከሱ ወሰደ፣ አሜሪካ ከነሱ ወሰዱና አደጉ። ግሪክ ግን ዛሬ ችግር ውስጥ ነው። የጥንት ሊቃውንቶቿ የነበሩበትን ቦታ እያስጎበኘች ከቱሪዝም ትርፍ ታገኛለች እንጂ ግሪክ በጥንት ፍልስፍናዋና በጥንት ነገሯ ተጠቅማ አሁን ከደረሰችበት በላይ መሄድ አልቻለች፣ አልደረሰ። ለምን? እኛም የእኛ መጽሐፍት ሌሎች ወስደው ተጠቅመው በመድኃኒት እዛ ከደረሱ፣ በስነ ከዋክብት እዛ ከደረሱ፣ በምርምር እዛ እኛ ምንድን ነው የሆንነው?
በሀገር እውቀት ላይ እየሰሩ ያሉ አካላት ጅምራቸውን ለማስቀጠል ዝግጁ ነን ሲሉ፣ ሌሎች ደግሞ ከሌሎች ሲሉ ይደመጣሉ። በግዕዝ ውስጥ ያሉ ሀብቶቻችን ለመጠቀም በስርዓተ ትምህርቱ ሊካተቱ፣ ትምህርቱ ኢትዮጵያዊ መልክ እንዲኖረው ከሰራን እድገት ሩቅ አይሆንም ያምናል።
ሁሉም እውቀት ነው፣ ሁሉም ጥበብ ነው። ሳይንስ ማለት ጥበብ ነው። ሳይንስ ማለት እውቀት ነው። ለዚህም ጥሩ ተሞክሮ የሚሆነው አስትሮኖሚያችን ነው። ስነ ፈለኩን ለምሳሌ እኔና ዶክተር ጌትነት ፈለቀ አዘጋጅተነዋል። ምንም ያህል እንደማይጋጭ እንደውም የበለጸገ እንደሆነ በአንድሮሜዳ ቁጥር 1 መጽሐፍና በአንድሮሜዳ ቁጥር 2 ላይ አሳይተናል። አሁን አንድሮሜዳ ቁጥር 3ንም እያዘጋጀን ነው። አብዛኞቹ ትምህርት ቤቶች እንደውም እንደ text ራሱ እያደረጉ እየወሰዱት ነው። So እንደዚህ ከሆነ የእጽዋታችንን ማዘጋጀት አለብን ማለት ነው። ለቦታኒስቶቻችን መስጠት አለብን ማለት ነው። የጥንት የእጽዋት እውቀት ያለውና አሁን እጽዋት ላይ የሚመራመር ዶክተር አብረው ተገናኝተው መርምረው ጥሩ ነገር መስራት አለባቸው ማለት ነው። በሳይኮሎጂ ዙሪያ ያለን እምቅ ሀብት ምንድን ነው? በፍልስፍናው ዙሪያ ያለን መጽሐፍ ምንድን ነው? ብራናው ማገላበጥ አለብንና ለማህበረሰቡ እንዲጠቅም አድርጎ ሰንዶ ማዘጋጀት የምሁራኑ ድርሻ ነው።
የ logic፣ የ rhetoric እና የ grammar ትምህርታችንን በአጠቃላይ በመጽሐፍት ቤትና በቅኔ ቤት ትምህርታችን ውስጥ እንዳለ እንደውም በጣም ከዚህም በጎላና በሰፋ መልኩ እናገኛቸዋለን። በእነዚህ በኩል ያለን ውስንነት ምንም የለም። በ school ኣችን ውስጥ ልንገዛውም የሚገባ ብዙ ነገር ያለ አይመስለኝም። ራሱን ሞዴል ማድረግ እንችላለን። ለሌላ የምንሰጠው እንጂ የሚያንሰን ነገር ስለሌለ ይህን በደንብ አናቦ ስልት ሰርቶ ወደ ትምህርት ቤታችን ብናመጣው ይሄ አሁን እንዳልኩት ሳይሆን ከዚህም በላቀ መልኩ እኛ ዩኒቨርሲቲ ውስጥ ልናሳየው የምንችለው ብዙ ጉዳይ አለ። በዚህ አይነት አወጣጥ የወጡ ሰዎች በትምህርት ቤቶቻችን ገብተው ደግሞ የሰሩትን እናውቃለን። ለምሳሌ የዚህ ጥሩ መሰረት የነበራቸው የቤተ ክህነቱ ትምህርት፣ የአብነቱ ትምህርት ጥሩ መሰረት የነበራቸው ተማሪዎች የመሰረቱት የታሪክ department ምን አይነት መጽሐፍ እንዳበረከተልን የነ ፕሮፌሰር ስንዱ ሀብለስላሴን የነ ፕሮፌሰር ታደሰ ታምራትን መጽሐፍ ታይተን የአዋቂነት ልክ የት ድረስ እንደሆነ ማሳያዎቻችን ናቸው። በእነዚህ ሊቃውንት በደንብ ማስገንዘብ እንችላለን። ትልቅ ውጤት የመጣበት ስለሆነ በስነ መንግስታችንም ብንሄድ እንደዚሁ የመጀመሪያውን የቀዳማዊ ኃይለ ሥላሴን ካቢኔ ማየት ነው። ትልልቆቹ እነ ብላቴን ጌታ ኅሩይ ወልደ ሥላሴ የነበሩበትን ማለት ነው። ምን ውጤት እንዳመጣ እናየዋለን። በ institution ምስረታ ውስጥ እነዚህ the ራጉኤል scholars የሚሏቸው ፕሮፌሰር ባህሩ ዘውዴ እነሱ የፈጠሩትን አሁን ድረስ ከሶርቦን ከሌላም ዩኒቨርሲቲ ተመርቀው የመጡ ሰዎች በኋላ የመጡት ማለት ነው። ጃንሆይ ሁለተኛ ካቢኔያቸውን ሲያቋቁሙ ያመጧቸው ሰዎች በዛ ልክ አልሰሩም። የመጀመሪያዎቹ ሰዎች በጣም ይበልጧቸዋል። ትልቅ ውጤት የመጣበት ነው። ይሄን በ education ኑ፣ በ institution ምስረታው፣ በስነ መንግስቱ፣ በአንዳንድ ፋክልቲዎቻችንም እየገባን ብናይ ማን ነው ጥሩ ጥሪት ያበረከተ ብለን ብንጠይቅ በዚሁ በጥንታዊ ትምህርት ጥሩ መሰረት ይዘው የወጡት ሰዎች ሆነው እናገኛቸዋለን። ሁለተኛው የስነ ዜማ ባህላችንም እንደዚሁ ራሱ ትምህርት ቤቱ በርከት የሚለው ትምህርት ቤት አራት ትምህርት ቤቶቻችን ወደ ዜማ ያደላሉ አይደለም። ዋናው የቁም ዜማ አለ። የዝማሬ መዋሥዕቱ የምኑን የጾመ ድጓውን የያዘው ትምህርት ቤት አለ። ከዛ ደግሞ የአቋቋም ትምህርት ቤቱ አለ። በየፍልስፍናው በየዘይቤው የሚራቀቅ እነዚህ ሁለት ትምህርት ቤቶች ብናጣምራቸው እዛ quadrivium ኡ ላይ የጠቀስነውን ትምህርት ቤት ያሟላል። ሁለቱ የተሟሉልን ናቸው። እንግዲህ arithmetic እና የ arithmetic እና የጂኦሜትሪ እውቀታችን ጋር በደንብ መፈተሽ ያለብን ይመስለኛል። በዚህ ትንሽ አረቦቹ ይበልጡናል እላለሁ። ባግዳድ center of intellectuals እንደነበረች ታውቃላችሁ። ብዙ መጽሐፍት የሚወያዩባቸው ሊቃውንት ወደ ባግዳድ እየሄዱ ንግግር የሚያደርጉበት ጊዜ ነበረ ከ9ኛው ክፍለ ዘመን ቀደም ብሎ። በዛን ጊዜ እነ አህመድ ኢብን ሙሳ አልኸዋሪዝሚ የፈጠሩት የስነ ቀመር የፊደል ወይም ደግሞ እኛ አሁን በቁጥር የምንደረድራቸውን እነሱ ከ0 እስከ 9 ባለ ቁጥር ብቻ ሁልቆ መሳፍርት የሆነውን የሂሳብ ጣጣ መጨረስ ይቻላል ብለው የ numeration ሳይንስን እዛ አውቀውታል። እኛ በዚህ በኩል በቁጥር ምን ያህል ተፈላስፈን እንደሆነ ብዙ አልመረመርኩም። ስለዚህ secondary discipline ሆነው በኋላ የመጡትን እውቀቶች በሙሉ በዚህ አስተጻምሮ ሞዴል ሰርቶ ማገናኘትና የሌለንን ብቻ አስገብተን ያለንን በማጽናት ለሌላው ትልቅ ትምህርት የሚሆን ነገር መስራት እንደምንችል አስባለሁ።
ከግዕዝ ቋንቋ ጋር የግዕዝ ስነ ጽሁፍ፣ አሁን ዋናው የግዕዝ ስነ ጽሁፍ ነው። የግዕዝ ስነ ጽሁፍ ስንል ድሮ ቃላት እንዴት ነበር የሚተረጎሙት? የግዕዝ ቋንቋ ከየት አምጥቶ ነው ያን ሁሉ ቃላት ያመጣው? አሁንስ ለምንፈልጋቸው ቃላት ምን ያክል መጋቢ፣ ዋቢ፣ ወሃቢ ሆኖ ሊሰጥ ሊያገለግል ይችላል የሚለውን ጥያቄ በደንብ መመለስ እንችላለን። አንድ ሕዝቅኤልን ሲተረጉሙ ይመስለኛል እለቄጥሩ የሚል ቃል እንትን ብለዋል፣ ተጠቅመዋል። እለቄጥሩ አባቶቻችን ባለአራት ራስ አሞራ ብለው ይተረጉሙታል። እንደ አጋጣሚ የካህናተ ሰማይ ድጓ ላይ አለ ከመርኤተ እለቄጥሩ ገጸ በገጽ እይትናጸሩ የሚል ሀበ አንጸረ ቀዳማዊ ሀውሩ ነው የሚለው። አሁን ይህንን ለአንድ ሽማግሌ በሆነ አጋጣሚ ሳነብ እንዴ እስኪ ድገመው፣ ደገምኩት። እለቄጥሩ አዎ ጉድ ፈላ አሉ ሰውዬው። ምንድን ነው? ግሪክ ቋንቋ ያውቃሉ። ኤሌክትሮን የሚለው ቃል ነው የተረጎሙት። ስለዚህ ገጸ በገጽ እይትናጸሩ ሁሉም ፊታቸው ነው።
ምሉዓነ አዕይንት ይላቸዋል። ስለዚህ ወደዚህ ለመሄድ እኔ መዞር አለብኝ። እለቄጥሩ በሆን ግን መዞር የለብኝ። በቃ እንደዚህ መሄድ ነው፣ ወደዚህም እንደዚሁ መሄድ ነው። ስለዚህ አሁን ይሄንን ሀሳቡን ጽንሰ ሀሳቡን ከያዝን ጥልቅ የሆነ ሀብት እንዳለ መገንዘብ ትችላላችሁ። ከዛ በኋላ እለቄጥሩን ደግሞ ኋላ የመጡ አባቶች እንዴት አድርገው እንደተረጎሙት እንዴት አድርገው እንዳስፋፉት ለማየት ይቻላል። እና በሰርቶ ማሳያ መሄድ አንድ መላ ሊሆን ይችላል ብዬ አስባለሁ።
የአቻ ምዘና መስራት አለብን። አልሰራንም። የአቻ ምዘና የሊቀ ሊቃውንት ስምዐኮነ ደረጃቸው የት ነው? ረዳት ፕሮፌሰር ናቸው? ተባባሪ ፕሮፌሰር ናቸው? ፕሮፌሰር ናቸው? ምንድን ናቸው? በምንድን ነው የምንግባባው? የሆነ ነገር እኮ መግባባት መቻል አለብን። ዲፕሎማ ስንል በዛኛው በዚህ ምን ማለታችን ነው? ለምሳሌ መሪጌታው ምንድን ነው? በዛኛው ቀኝ ጌታው ምንድን ነው? ግራ ጌታው ምንድን ነው? ምን የትኛው ነገር ለየትኛው አቻ ነው ብለን እንመዝንና እነሱም ኩራት እንዲሰማቸው እናደርግ። እኔ አንተ ዲግሪ በለው እንጂ በእንግሊዝኛ እኔ እኮ ይሄንን ምስክር ብዬ ስጠራው ይሄንን ይሄ ማለት እኮ ለምን ይሄን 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 ያህል credit ተምሬያለሁ፣ ይሄን አሟልቻለሁ፣ ይሄን አሟልቻለሁ፣ እንዲያውም ካንተ በልጣለሁ ብለው እንዲናገሩ እናርጋቸው። አሁን እኮ 20 ዓመት የተማሩት ሊቅ የዲግሪው ሰውዬ ሲመጣ ምንድነው ሲላቸው ሁለቱ አቻ የሚነጋገሩበት ቋንቋ የለም። ስለዚህ ወደ ስራ ዓለም ስንሄድም ስራ እንዲቀጠሩ የምናደርገው በቤተክርስቲያን ብቻ በኩል እንዲሆን አደረግናቸው። አቻ ምዘና መሰራት መቻል አለበት። ደግሞ ለዚህ ተቋም አለን። ቅድም እንደተባለው የ10 ዓመቱ የሀገሪቱ እቅድ ውስጥ አንዱ የመርሆች አሉ። የሀገሪቱ የእድገት መርሆች ተብለው የተቀመጡት ከሀገሪቱ የእድገት መርሆች አንዱ የተባለው አገር በቀል እውቀት ነው። በነገራችን ላይ እንደ አንድ ቁልፍ ነገር ነው 10 ዓመቱ የሀገሪቱ እቅድ ውስጥ የተካተተው። ይሄንን እንደ መስፈንጠሪያ ተጠቅመን በዚህ መነጋገሪያ አድርገን ተነስተን መስራት መቻል፣ በተለይ አቻ ምዘናው መሰራት መቻል አለበት። አቻ ምዘናው ምንድን ነው? በእኛ እኔ አስታውሳለሁ አንድ አባት ኖርዌይ ትምህርት አግኝተው ሲሄዱ እንግዲህ እሳቸው ቅኔ ተምረዋል፣ ድጓ ተምረዋል፣ ብዙ ነገር ተምረዋል። ሁለቱን ትምህርታቸውን አውቃለሁ። እዛ ተቀበሉኝ ሲሏቸው ግን ምንድን ነው ይሄ የእርስዎ ትምህርት አሁን ይሄ ድጓው ትምህርት ምንድን ነው የሚባለው? ዲግሪ ነው ምንድን ነው አላቸው። ማን ይመዝነው? እና ይሄንን የአቻ ምዘና ሰርተን የትኛው ደረጃ ላይ እንዳለን እኛ እንወቀው። ከዛ በኋላ ማንም ሰው ጋራ እውቀት ነው። በአሁኑ ጊዜ አንዱ ጥሩነቱ ምንድን ነው? ይሄ ሃይማኖት ትምህርት ነው። ይሄ ከየትም ይምጣ፣ ከቡዲስትም ይምጣ፣ ከሂንዱም ይምጣ፣ ከእስልምናም ይምጣ፣ ከምንም ይምጣ፣ የእኛ ቤተክርስቲያን ሰዎች እኮ ቁርአን ተምረው ያውቃሉ እኮ። ለምን ወጥተው ከዚህ ተነስተው ወደ ኢየሩሳሌም ሲሄዱ የሚያልፉባቸው ሀገሮች በሙሉ እስልምና ሀገሮች ስለሆኑ ቁርአንና አረበኛ ደብረ ሊባኖስና እዚህ እንፍራንዝ አጠገብ የምትገኘው ደብረ ማርያም ይሰጥ ነበር። እሱን አጥንተው ሲጨርሱ ይሄዳሉ። እንደ ልባቸው ነው ኢየሩሳሌምን ሲዋኙበት የኖሩት። ዝም ብለው እኮ አይደለም። ለእሱ ደግሞ አቻ ምዘና እናሰራለት ነው የኔ መፍትሄ።
ታሪክ ብቻ የምናወራበት ቁጭታችን ተሰብስበን የምንዘክርበት ዘመን በቃ። ወደ ተግባር ወደ ምርምርና ፍልስፍና የምንገባበት ጊዜው አሁን ነው ይሉናል። የምርምር ተቋማቸውን ከባህር ዳር መካነ አእምሮ ፔዳ ግቢ ጀርባ ከአባይ ጓዳ ጥበብ ሲቀዳን እውን ለማድረግ ዝግጅታችንን ጨርሰናል ይላሉ ሊቀ ሊቃውንት ስምዐኮነ መላክ። የዛሬው አውደ ውይይትም ወደ ተግባር እንዴት እንግባ፣ እንዴት እናስቀጥለውን መሰረት ያደረገ ነው ብለዋል።
ሚኒሶታ ላይ ፕሮፌሰር ጌታቸው ያስተምሩበት የነበረው አንድ ዩኒቨርሲቲ ገዳም ነው። መነኮሳት ናቸው የመሰረቱት። ያንን ገዳም መነኮሳትም ይኖሩበታል፣ scholarship እየሰጡ ደግሞ ደቀ መዛሙርትን ያፈሩበታል። እንደዚያ ማድረግ ነው። የዚህም ተቋም ዓላማ ይሄ ነው። ከዩኒቨርሲቲው ጥግ የመሰራቱም አንዱ ምስጢር እሱ ነው። ዩኒቨርሲቲ ውስጥ ጥግ ላይ ነው ያለው። ደቀ መዛሙርት ገዳማዊ ሕይወትን የሚማሩበታል፣ ቀለም የሚያጠኑበታል። በዚያው ልክ ያ ገዳም ትልቅ የትምህርት ማዕከል እንዲሆን ነው የተፈለገው። አሁን ወደ ጥናት፣ ወደ ምርምር እና ወደ ትልቅ የእውቀት ጥልቀት ውስጥ መግባት የምንችልበትን ሁኔታ ማመቻቸት ነው። አሁን እኔ ባለፈው ምን ገጠመኝ መሰለ፣ አሜሪካ ኤምባሲ ገባሁ፣ ግብዣ ወረቀት መጥቶልኝ ማለት ነው። እና የተጠየቁ ምን ተምረሃል ነው የተጠየቁት። ምን ብዬ ነው የምመልሰው? ብሉያት፣ ሐዲሳት፣ መነኮሳት፣ ይሄ ለፈረንጅ ምኑ ነው ዲግሪ ወይም PhD ነው አንደኛ ዲግሪ፣ ሁለተኛ እሱን ነው የሚጠይቀኝ እሱ። ስለዚህ አሁን የአቻነት ትምህርት የሚባለው ትልቅ ማነቆ ነው። እንዲህ እንዲህ አይነት ዝም ነው ልል የምችለው በቃ የቤተ ክርስቲያን መምህር ነኝ ከማለት በስተቀር ሌላ ማስተዋወቅበት ራሴን የምገልጽበት መንገድ አጣሁ። እና እንዲህ እንዲህ አይነት ችግሮች ስላሉ ወደ አቻነት ማምጣት ትምህርቱንም ተቋሙንም የዩኒቨርሲቲ ምሁራን መጥተው እዛ መፈላሰፍ የሚችሉበት እና መመራመር የሚችሉበትን ሁኔታ እኛ እናመቻቻለን። እኛም ደግሞ በዩኒቨርሲቲዎች ቤተ ሙከራ ገብተን አሉ እኮ አሁን የኛ አባቶች ተጽዕነ ላዕለ ኪሩቤል ወሰረረ ወሰረረ በክነፈ ነፋስ የሚል ንባብ አለ በዳዊት ውስጥ። በነፋስ ክንፍ ላይ በረረ ይላል። ያንን ጽንሰ ሀሳብ ወስደው ነው እንግዲህ በደመና መሄድን ያመጡት ማለት ነው። ለካ ነፋስም ክንፍ ይሆናል፣ መብረር ይቻላል በነፋስም ላይ የሚለውን ጽንሰ ሀሳብ ከዚያች አረፍተ ነገር ወስደው በደመና መብረር የሚቻልበትን ጥበብ ቀመሩት ማለት ነው። ልክ እንደዚያ አይነት እንትኖችን መስራት እንችላል። ወደ ተግባር መግባት እንዲችል ነው። አሁን ነግረነዋል እኮ በታሪክ እነ ማዕበል ፈጠነ በሀሽማል ጽፈውታል። ድንጋይ ዳቦ የሚሆንበት ዘመን ነበረ። የእውቀት ውሃዎች ምንጮች ነበሩ። ሌሊት ሌሊት የሚነበብ መብራት ሳይዙ ማንበብ የሚቻል መጽሐፍ ነበረ። የሚያበራ ቀለም አለ ብለው ነግረውናል። ግን ወደዚያ መግባት ነው። አሁን አዲሱን ትውልድ ታሪኩን ነግረ ነው ብቻ እናጠግበው፣ ወደ ተግባሩ አስገብተ ነው ቀለም ማምረት እንዲችል፣ ብራና መፋቅ እንዲችል እና ማዘመን እንደ ድሮዎቹ ቆዳ ወጥረን ላንፍቅ እንችላለን። ግን ያንን በዘመናዊ መልኩ ማስገኘት የሚቻልበትን ጥበብ
የተወደዳችሁ ተመልካቾቻችን ዝግጅታችሁን ከኛ ጋር ቆይታ አድርጋችሁን ልሳነ ግዕዝ መሰናዷችን ስለተከታተላችሁ እጅግ አድርገን እናመሰግናለን። የዛሬው የልሳነ ግዕዝ መሰናዷችን ሀገር በቀል እውቀትን አስመልክቶ የተለያዩ በልሳነ ግዕዝ ያለፉ ሰዎች ያለንበት ሀገራዊም ሆነ የትምህርት ስርዓታችን ጭምር ከሀገር በቀል የሸሸ በመሆኑ ምን አይነት ስራዎች ቢሰሩ ነው ወደ ራሳችን መመለስ የምንችለው፣ ራሳችን መመልከት የምንችለው የሚለውን ነገር ወደ እናንተ ያቀረብንበት መሰናዶ ነበረ። እንግዲህ ዛሬ በባህር ዳር ሀገረ ስብከት መንበረ ጵጵስና ግቢ ውስጥ ላይ የተደረገ ውይይት ላይ ሀገር በቀልን አስመልክቶ ያቀረብላችሁ መሰናዶ የተከታተላችሁትን ይመስላል። አብራችሁን ከኛ ጋር ቆይታ ስላደረጋችሁ በድጋሚ እጅግ አድርገን እናመሰግናለን። ሰላም ለኩልክሙ።